በአንድ ወቅት ሩቅ የሆነ ግዛት ውስጥ ከጫካ ጫፍ አጠገብ ባለ ትንሽ ምቹ ጎጆ ውስጥ አንድ ባልና ሚስት ይኖሩ ነበር። ለብዙ ዓመታት በትዳር ቆይተው ነበር፣ ነገር ግን ልጅ አልነበራቸውም። እርስ በርሳቸው የነበራቸው ፍቅር ከፍተኛ ነበር። ከቤታቸው በስተጀርባ፣ ከረጅም እሾህ ግድግዳ ጀርባ ተደብቆ የኃያልና ምስጢራዊ አስማት የሆነ ድንቅ የአትክልት ስፍራ ነበር። የአትክልት ቦታው ልዩ በሆኑ እፅዋት፣ ደማቅ አበቦችና አስማታዊ እፅዋት የተሞላ ነበር። በተለይም አንድ ተክል ጎልቶ ይታያል፣ ራምፒዮን በመባልም ይታወቃል። አረንጓዴ ቅጠሎቹ ከፀሐይ በታች ያበራሉ፣ እና ሐምራዊ አበባዎቹ በሌሊት ደማቅ ብርሃን ያበራሉ። ከዕለታት አንድ ቀን ሚስትየዋ በመስኮት ተመለከተችና ራምፒዮኑን አየች። በጣም ጣፋጭ ስለሚመስል ልቧ ለመብላት ጎመጀ። ከቀን ወደ ቀን ፍላጎቷ እየበረታ ሄደ። ራምፒዮኑን ባለማግኘቷ በጣም አዘነች። እየገረጣችና እየደከመች መብላትና መተኛትም አልቻለችም። ባለቤቷ በጥልቅ ተጨንቆ "ውዴ፣ ለምንድነው ያዘንሽው?" አላት። "ከአስማተኛው የአትክልት ስፍራ ከነዛ ራምፒዮን ውስጥ የተወሰነው ሊኖረኝ ይገባል" ብላ በሹክሹክታ ተናገረች። "ካልቀመስኩት እንደምሞት ይሰማኛል።" ባልየው አቅማማ፣ ምክንያቱም የአትክልት ስፍራው የተከለከለ መሆኑን ያውቃል። ነገር ግን ለሚስቱ ያለው ፍቅር ፍርሃቱን አሸነፈው። በዚያ ምሽት በጨለማው ሽፋን ስር ግድግዳው ላይ ወደ አስማተኛዋ የአትክልት ቦታ ሄደ። ፈጥኖ ጥቂት ራምፒዮን ሰብስቦ ወደ ሚስቱ ተመለሰ። እሷም በጉጉት በላች፣ እፎይታ አገኘች። ጥንካሬዋና መንፈሷ ተመለሰ። ፍላጎቷ ግን እየጨመረ ሄደ። በሚቀጥለው ምሽት ባልየው ወደ አትክልቱ ተመለሰ። ልክ ራምፒዮኑን ይዞ ሊሄድ ሲል አስማተኛዋ ታየች። ዓይኖቿ በንዴት ተቃጠሉ። "እንዴት ከጓሮዬ ትሰርቃለህ?" ብላ ጮኸች። "ለዚህ ዋጋ ትከፍላለህ!" ባልየው ተንበርክኮ ወደቀ። "እባክሽ ይቅርታ አድርጊልኝ። ሚስቴ ፀንሳለች፣ እናም ያንቺን ራምፒዮን ፈለገች። ምንም አማራጭ አልነበረኝም" አላት። የአስማተኛዋ ድምፅ በትንሹ ለስላሳ ሆነ። "እኔ እራራልሃለሁ፣ ነገር ግን ሚስትህ ስትወልድ የወለደችውን ልጅ ለእኔ ትሰጠኛለህ። እኔ እንደ ራሴ ልጅ አሳድጋታለሁ" አለችው። በፍርሃት ተውጦ ግን አማራጭ አጥቶ ተስማማ። ወደ ቤቱም ተመለሰ። ልቡ በጥፋተኝነት ስሜት ከብዶበት ነበር። ነገር ግን ስለ አስከፊው ድርድር ለሚስቱ ሊነግራት አልደፈረም። ሕፃኗ በተወለደች ጊዜ አስማተኛዋ ወሰደቻት። የወላጆቿን ችግር ባደረሰው ተክል ስም ራፑንዛል ብላ ጠራቻት። አስማተኛዋ ራፑንዛልን እንደ ራሷ አድርጋ አሳደገቻት። ከዓለም እንድትደበቅ አደረገቻት። ራፑንዛል እንደ ፀሐይ ብርሃን የሚያብረቀርቅ ወርቃማ ፀጉር ያላት ቆንጆ ልጅ ሆነች። እያደገች ስትሄድ ፀጉሯ እየረዘመ እየረዘመ ከጉልበቷ አልፎ እግሯ ላይ ደረሰ። አስማተኛዋ የዓለምን ጭካኔ በመፍራት ራፑንዛልን በጫካ ውስጥ ባለው ረጅም ግንብ ውስጥ ቆለፈችባት። ግንቡ ምንም አይነት በር አልነበሩትም። ከላይ አንድ ነጠላ መስኮት ብቻ ነው ያለው። አስማተኛዋ በሄደች ጊዜ ሁሉ እንዲህ እያለች ትጣራለች። "ራፑንዛል፣ ራፑንዛል፣ ረጅሙን ፀጉርሽን አውርጂ!" ራፑንዛል ወርቃማና የሚያብረቀርቀው ፀጉሯን ዝቅ ታደርጋለች እና አስማተኛዋ ወደ ላይ ትወጣለች። ግንቡ ብቸኛ ቢሆንም ራፑንዛል በመጽሐፎቿ፣ በዘፈኗና በመስኮቷ በሚጎበኙ ትናንሽ ወፎች ትጽናናለች። ድምጿ በጣም ጣፋጭ ስለነበረ የጫካው እንስሳት ብዙ ጊዜ ከማማው ስር ለማዳመጥ ይሰበሰባሉ። አንድ ቀን አንድ ወጣት ልዑል በጫካው ውስጥ እየጋለበ ሳለ በጣም የሚያምር ድምፅ ሰምቶ በመንገዱ ላይ ቆመ። ድምፁን ተከትሎ ወደ ግንቡ መጣ። ምንም በር አላየም። ነገር ግን በመስኮቱ ላይ አንድ ምስል አስተዋለ። በዛፎቹ መካከል ተደብቆ አስማተኛዋ እንደደረሰች ተመለከተ። እናም "ራፑንዛል፣ ራፑንዛል፣ ረጅሙን ፀጉርሽን አውርጂ!" አለች። የሚገርመው ረጅም ወርቃማ ፀጉር ወደ ታች ወረደና አስማተኛዋ ወደ ላይ ወጣች። ልዑሉ የራፑንዛልን ዘፈኖች በመደበቅ በየቀኑ ያዳምጣል። በመጨረሻም አስማተኛዋ ከሄደች በኋላ ወደ ማማው ለመቅረብ ድፍረትን አገኘ። ድምጿን በማስመሰል "ራፑንዛል፣ ራፑንዛል፣ ረጅሙን ፀጉርሽን አውርጂ!" አለ። ራፑንዛል ረጅሙ ፀጉሯን አወረደች። በደስታ በወርቃማ ፀጉር ወደ ላይ ወጣ። ወደ ላይ ወጥቶ ራፑንዛልን ባያት ጊዜ ደነገጠ። ቀስ በቀስ ልዑሉና ራፑንዛል ማውራት ጀመሩ። እናም ልዑሉ ከማማው ማዶ ስላለው ዓለም፣ ስለተጨናነቁ ከተሞች፣ ግርማ ሞገስ ስለተላበሱ ተራሮችና ማለቂያ ስለሌላቸው ባህሮች ነገራት። በጊዜ ሂደት ሁለቱም በፍቅር ወደቁ። ልዑሉ ከእርሷ ጋር ለመሆን በእያንዳንዱ ምሽት ተመልሶ እንደሚመጣ ቃል ገባ። ከግንቡ አብረው እንዲወርዱ የሐር መሰላል በማምጣት የማምለጫቸውን እቅድ ማውጣት ጀመረ። አንድ ቀን ምሽት ራፑንዛል አስማተኛዋን እንዲህ አለቻት፣ "ከልዑሉ ይልቅ ማንሳት የከበደሽ ለምንድን ነው?" የአስማተኛዋ አይኖች ጠበቡ እና ልቧ በንዴት ተሞላ። ራፑንዛል እያታለለቻት እንደነበረ ተረዳች። በቁጣዋ የራፑንዛልን ወርቃማ ፀጉር ቆርጣ ወደ ምድረ በዳ አባረረቻት። ራፑንዛል በምድረ በዳ ተቅበዘበዘች፣ ልዑሉንም ፍለጋ ጀመረች። ብዙ ችግሮች አጋጠሟት፣ ነገር ግን ተስፋ አልቆረጠችም። በሚያምር ድምጿ በየቀኑ ትዘፍናለች። ልዑሉ ዓይነ ስውር ሆኗል፣ ግን በቆራጥነት በድምጿ ትዝታ እየተመራ ጫካውን ዞረ። አንድ ቀን እሷ ስትዘፍን ሰምቶ ድምፁን ተከተለ። በመጨረሻ እንደገና ሲገናኙ ራፑንዛል አቀፈችውና የደስታ እንባዋ በዓይኑ ውስጥ ወደቀ። ዓይነ ስውርነቱን በተአምር ፈውሷል። ልዑሉ ራፑንዛልን ወደ መንግስቱ ወሰዳት። እጆቻቸውም በደስታ ተያያዙ። በታላቅ ክብረ በዓል ተጋብተው ምድሩን በደግነትና በጥበብ አስተዳድረዋል። አስማተኛዋ ከዛ በኋላ ታይታ አታውቅም። እናም ራፑንዛልና ልዑሏ በደስታ ኖረዋል። ፍቅርና ድፍረት በጣም ጨለማ የሆነውን ጊዜ እንኳን ማሸነፍ እንደሚችሉ አረጋግጠዋል።
ስለተከታተሉን እናመሰግናለን። የደወሉን ምልክት በመጫን subscribe ያድርጉና ቻናላችንን ያሳድጉ።